ሩሩህ ደግና የመንገድ የሁሉ ነገር ባለቤት፣ የሁሉ ነገር መፍትሄ፣ የሁሉ ነገር መንገድ ባለቤት ስለሆነ መክፈቻውን እርሱ ያውቀዋል፣ ማለፊያውን ያውቀዋል ብለን አምነን ምህላና ጸሎት ከጀመርን ቆይተናል። እግዚአብሔር የእናቶችን ለቅሶ፣ የሕፃናትን እንባ፣ የአዋቂዎችን ልመና፣ የጎበዞችን ስግደትና ጸሎት ሰምቶ በዓለማችን ላይ ሁሉ የመጣውን መቅሰፍት በምሕረት እንዲመልስልን መልካም ፈቃዱ ይሆንልን። በቤተ ክርስቲያናችን ስርዓት ከዘጠኙ አበይት በዓላት መካከል አንዱና ትልቁ በዓል ሆሳዕና ይባላል። አሁን ዛሬ ደስ የሚል ድባብ ነው። እንግዲህ ደስ የሚል ክብረ በዓል ነው። እንደ ዛሬዋ ያድርገውና የኢትዮጵያ ቤተክርስቲያን ለረጅም ዘመናት ያክል ስታከብረው የኖረችው ወደፊትም በእግዚአብሔር ፈቃድ የምታከብረው አብይ በዓል ነው። ሆሳዕና ማለት መድኃኒት ማለት ነው። መድኃኒት ክርስቶስ ወደ ኢየሩሳሌም በአህያና በውርንጫይቱ ላይ ግልጽ ሆኖ የገባበትን ቀን በማሰብ የዘንባባ በዓል የሰላም ዘንባባን እናከብራለን። ለተቸገረው ዓለም፣ ለጨለመው ዓለም፣ ለታመመው ዓለም፣ ለተሰበረው ዓለም፣ ለደቀቀው ዓለም፣ ለወደቀው ዓለም ትንሣኤና ሰላም፣ ፈውስና ሕይወት፣ በረከትና ረድኤት ይሆን ዘንድ የክብር ንጉሥ መድኃኒት በአህያይቱና በውርንጫይቱ ላይ ተቀምጦ ወደ ኢየሩሳሌም ገባ ይለናል። ይህ ከመሆኑ በፊት በአዳም በደል ምክንያት እግዚአብሔር በሥጋ ከመገለጡ በፊት የእግዚአብሔር ነቢይ ጽዮን ሆይ ደስ ይበልሽ፣ ንጉሥሽ የዋህ ሆኖ አምላክሽ ትሑት ሆኖ በአህያና በውርንጫይቱ ላይ ይመጣል ብሎ ተናግሮ ነበር። ያ ትንቢት ይፈጸም ዘንድ እግዚአብሔር በዚህች ዕለት በአህያ ውርንጫ ተቀምጦ በአህያይቱና በውርንጫይቱ ላይ በሁለቱም ላይ በተአምራት ተገልጦ በግልጥ እያዩት ወደ ኢየሩሳሌም ገባ። ሕፃናት ዘመሩለት፣ አዋቂዎች አመሰገኑት፣ ልብሳቸውን አነጠፉለት። የዘንባባን ዝንጣፊ በፊቱም እየያዙ ሆሳዕና ለወልደ ዳዊት፣ ሆሳዕና በአርያም፣ ቡሩክ ዘይመጽእ በስመ እግዚአብሔር እያሉ እግዚአብሔርን አመሰገኑት። እግዚአብሔር በባህሪው ምስጉን ነው። ሰዎች ግን ያመሰገኑት የምስጋናው ተካፋይ፣ የበረከቱ ተካፋይ፣ የደህንነቱ ተካፋይ የሆኑ ዘንድ ልባቸው ለምስጋና እንዲከፈት ፈቀደላቸው እግዚአብሔር እሱ ስለወደደ አመሰገኑት ይለናል። እንግዲህ ይህች እሁድ በስጋዌ የመጨረሻዋ እሁድ ትባላለች። እግዚአብሔር በስጋ ተመላልሶ በምድር ላይ 9 ወር ከ5 ቀን በእመቤታችን ማኅፀን ተወስኖ ሰማይና ምድር የማይችሉት እግዚአብሔር ሰው ሆኖ ከተገለጠ በኋላ 33 ዓመት ከ3 ወር በምድር ላይ የተመላለሰባቸው ጊዜያት ሲያበቁ የመጨረሻው እሁድ ዛሬ ይሆናል። የሚቀጥለው እሁድ ከሞት በኋላ በትንሣኤ የሚገለጥ እሁድ እንጂ በስጋዌ የሚመላለስበት እሁድ በስጋ ዛሬ የሚያበቃበት የመጨረሻው የስጋዌ እሁድ ይባላል። ይህ ቀን ከመድረሱ በፊት ሆሳዕና ወደ ኢየሩሳሌም ከመግባቱ በፊት በቢታንያ የምሳ ግብዣ ተደረገለት። የሚወዱትና የሚወዳቸው ድሆች ቢሆንም ያላቸው ለእግዚአብሔር የሰጡ፣ ልባቸው ለፍቅሩ የተከፈተ፣ ለቃሉ የተንበረከኩ ቅዱሳን የእግዚአብሔር ሰዎች አልዓዛር፣ ማርያምና ማርታ የሚባሉ በቤታቸው የምሳ ግብዣ አደረጉለት ይለናል መጽሐፍ ቅዱስ። ከአይሁድ ፋሲካ 6 ቀን ቀደም ብሎ፣ ከሆሳዕና አንድ ቀን ቀደም ብሎ፣ በሐዲስ ኪዳን ስናከብር አንድ ቀን ቀደም ብሎ በዚያ ቤት ተገኘ። ከዚህ በፊት አልዓዛርን ከሞት አስነስቶት ነበር በዚሁ ሳምንት ውስጥ። ስለዚህ በቤቱ ሁሉ ሰው ሞልቶ ነበረ ክርስቶስን ለማየት፣ ከሞት የሚያነሳውን አምላክ፣ ሞትን የሚያሸንፈውን አምላክ፣ ከመቃብር ውስጥ የራሱ የሆኑትን እየጠራ ማስነሳት የሚችለውን ጌታ ለማየት ዓለሙ ሁሉ ወደ እርሱ ተሰብስቦ ነበረ። በዚህ ምክንያት አይሁድ ቀንተው ነበር። ክርስቶስን ብቻ ለማየት ሳይሆን ሕዝቡ ከሞት የተነሳውንም አልዓዛርንም ለማየት ይሰበሰብ ነበር። የክርስትና ሃይማኖት ደስ የሚለው ውጤቱ በማስረጃና በግልጥ የሚታይበት ሕይወት ስለሆነ ነው። እና አስነሺው እግዚአብሔር ባለበት የተነሳው አባታችን አልዓዛር የእግዚአብሔር ሰው ከጌታ አጠገብ ተቀምጦ ነበረ። ውለታው ልቧን የነካ፣ ምን ባደርግለት ነው ለክርስቶስ የሚመጥነው ብላ የምታደርገው ብታጣ ያላትን ሁሉ ሰብስባ ውድ የሆነውን የናርዶስ ሽቶ ይዛ የአልዓዛር እህት ማርያም ወንድሟን ከሞት ያስነሳላት፣ መግነዙን የፈታላት፣ የ4 ቀኑን ሬሳ ይሸታል ብላ ብትል እንኳን እኔ የምጠራው መዓዛው ሰማያዊ ነው ብሎ በአምላክነት ጥሪ አልዓዛር ውጣ ከመቃብር ሲል ያየችው አባት ይሄ ላንተ ያንስብሃል ብላ በፀጉሯ እግሩን እያበሰች ሽቶውን ብልቃጥ ሰብራ አርከፈከፈች ይላል። በዚህ ጊዜ የይሁዳ ልብ በቅናት ተነካ። ይሄ ሁሉ ወጪ ወጥቶ፣ ይሄ ሁሉ ገንዘብ ወጥቶ ለምንድን ነው ለድሆች የማይሰጠው በ300 ዲናር ተሽጦ አለ። ድሆች ሁል ጊዜ ከእናንተ ጋር ናቸው አለ መድኃኒተ ዓለም ክርስቶስ። እርሷ ግን አለ ለመቃብሬ አደረገችው አለ። ለየዋህ ይታየዋል፣ ለንጹሕ ይታየዋልና ለመቃብሩ አስቀድማ ለደቀ መዛሙርቱ ያልታየው ለእሷ ታያትና ለስጋው የሚሆን ሽቶ አርከፈከፈች። የማርያም ብልቃጥ ሲሰበር የይሁዳ ከረጢት እንዲሞላ የይሁዳ ከረጢት ሌላ ቃላት መናገር ጀመረ። ይሁዳ ከረጢቴ ጎደለብኝ ብሎ ጮኸ። የሚገርመው ይሄ ነው። የማርያም ብልቃጥ ሲሰበር የይሁዳ ከረጢት በአይሁድ 30 ዲናር ሞላ። ክፉዎች ሁል ጊዜ ይስገበገባሉ፣ ግን አይበሉትም። በዘመናችን በመጣው ወረርሽኝና በሽታ ምክንያት ዓለማችን በሙሉ ተሸብሮ ትልልቅ ነን ያሉ ሰዎች ሁሉ እጃቸውን ሰጥተው ወደ ላይ በሚያንጋጥጡበት በዚህ ጊዜ፣ ዓለም ሁሉ ስራ ፈትቶ በሩን በዘጋበት ጊዜ ወረታቸውን ለመሰብሰብ በሽታውን ምክንያት አድርገው ገንዘብ የሚያጋብሱ ሰዎች አሉ፣ ይሁዳዊ ስሜት ያላቸው። የእነሱ ከረጢት ሲቀደድ ግን የማርያም እንባ ይፈሳል። ብልቃጡ ሲሰበር እንደ ጴጥሮስ የሚጸጸት እንባ ከሌላቸው ይህንን በረከት የማየት እድላቸው ያልፋል። በዚህ ጊዜ ሰዎች ተደጋግፈውና ተረዳድተው የመከራውን ዘመን ማለፍ ይገባቸዋል እንጂ እንደ ይሁዳ ከረጢታችንን የምናይ ከሆነ ጨለማውን አንሻገርም። እንደ ይሁዳ ከረጢታችንን ብቻ ለመሙላት የምንሮጥ ከሆነ ትንሣኤ አናየውም። ይሁዳ ትንሣኤውን አላየም። የማርያም ብልቃጥ ሲሰበር የእሱ ከረጢት እንዲሞላ ፈለገ። ስለዚህ ሄደና ከአይሁድ ጋር ተነጋግሮ ጌታውን በ30 ብር ሸጠው። ይሁዳ ለድሆቹ ተጸጽቶላቸው አዝኖላቸው አይደለም ይላል መጽሐፍ። በዚያ ወደ ሙዳየ ምጽዋት ከሚከተው ገንዘብ እየወሰደ ለራሱ ያስቀር ነበረ። ስለ ስርቆቱ ሲል ይህንን አለ። የስሙ ትርጉም ግን ያሳዝናል። ይሁዳ ማለት ተአማኒ ማለት ነው። ተአማኒ የሚል ስም ይዞ ግን ገንዘብ ለመውሰድ ብሎ አምላኩን የሚሸጥበትን ብር ተስማማ። ስለዚህ የማርያም ብልቃጥ ሲሰበር የይሁዳ ከረጢት ሞላ። የይሁዳ ከረጢት ነገ ሲጎድል ደግሞ የማርያም ልብ በፍቅር ይሞላል። በፍቅር የሰበረችው የሽቶ ብልቃጥ የቤቱን መዓዛ ሁሉ በናርዶስ ሽቶ መዓዛ አወደው ይላል። ለእግዚአብሔር የምንሰጠው ጥቂት ነገር ከልባችን ከሆነ አካባቢያችንን ሁሉ በበረከት የሚሞላ ይሆናል። እግዚአብሔር በጽድቅ የሚገኝ ጥቂት ነገር ደስ ይለዋል። ለዚህ ነው መጽሐፍ በጽድቅ የሚገኝ ጥቂት ነገር በአመፃ ከሚገኝ ብዙ ትርፍ ይሻላል ይላል። ከዚህ በኋላ ነው እንግዲህ ይህንን ተናገረና ስለ ማርያም እንዲህ አለ። አማን አማን እብለክሙ በኀበ ተሰብከ ዝ ወንጌል በውስተ ኩሉ ዓለም ይንግሩ ላቲ ዘገብረት ዛቲ ብእሲት ወይዝክርዋ። እውነት እውነት እላችኋለሁ ወንጌል በሚሰበክበት በዚያ በዓለም ውስጥ ሁሉ የዚች የማርያም እንተ እፍረት፣ የባለሽቶዋ ሴት፣ የዚህ የባለሽቶዋ ማርያም ታሪክ ለዓለም ሁሉ ይሰበካላል። ስለ ፍቅር አድርጋለችና፣ ስለ ፍቅር ብላ ብልቃጧን ሰብራለችና፣ ስለ ፍቅር ብላ የክብር ጸጉሯን እንደ ፎጣ የጌታችን የኢየሱስ ክርስቶስ እግር ላይ ጠርጋለችና ለእግዚአብሔር የሚንበረከኩ ልቦች በበረከት ከፍ ይላሉ። በዓለም ሁሉ ስለ እሷ ይነገራል። ይሁዳ ግን ትንሣኤውን አላየም። ዛሬም ስግብግብ ነጋዴዎች፣ ክፉዎች ሰዎች፣ ደም ያለባቸው፣ ንስሐ ያልገቡ፣ ልባቸው ለእግዚአብሔር ያልተከፈተ ይህንን ጨለማ አይሻገሩትም። ትንሣኤውን የማየት እድል የላቸውም። ይሄ ዘመን አልፎ፣ በሽታው አልፎ፣ ወረርሽኙ አልፎ፣ ጭንቀታችን አልፎ፣ ችግሩ አልፎ ዓለም በፍቅር አንድ የሚሆነው የሰዎች ልብ ለእግዚአብሔር ሲከፈት ብቻ ነው። ከዚህ በኋላ ከደቀ መዛሙርቱ ሁለቱን ላካቸው። ሁሩ ሀገረ ዘቅድሜክሙ ወይእተ ጊዜ ትረክቡ እድግተ እስርተ ምስለ ዕዋላ ፍትሕዎን ወአምጽእዎ ሊተ። በፊታችሁ ወዳለች መንደር ሂዱ፣ አህያ ከነውርንጫይቱ ታስራ ታገኛላችሁ። ፍትሕዎን ወአምጽእዎ ሊተ፣ ፈታችሁ አምጡልኝ። ወእመቦ ዘይቤለክሙ ምንተ ትገብሩ በሉ እግዚኦሙ ይፈቅዶሙ። ማንም ሰው አንዳች ቢሏችሁ ምን ታደርጋላችሁ ቢሏችሁ ለጌታ ያስፈልጉታል ብላችሁ ፈታችሁ አምጡልኝ አለ። ሐዋርያቱ የካህናት ምሳሌ ናቸው። መፈታቱ ከኃጢአት ማሰረ ክህደት፣ ከበደል፣ ከመርገም፣ ከአዳም ጀምሮ ከመጣው መርገም ሊፈታን እግዚአብሔር በሥጋ ተገለጠ። ከሕመማችን ሊፈውሰን እግዚአብሔር ተገለጠ። ፍትሕዎን ወአምጽእዎ ሊተ፣ አህያዋን ከነውርንጫይቱ ነው እግዚአብሔር ፍቱና አምጡልኝ ያለው። በንስሐ ተፈተን እግዚአብሔር እንድንሆን ይፈልጋል። በዚህ ጊዜ ነው እንግዲህ ደቀ መዛሙርቱ ሄደው ፈተው አህያዋን ከነውርንጫይቱ ይዘው መጡ። የካህናት ተግባር ሕዝቡን በዚህ ጊዜ ንስሐ እንዲገባ ማበረታታት ነው። እኛ ክርስቲያኖች ሞትን የምንፈራ አይደለም፣ ኃጢአትን ነው። ኢትፍርህዎ ለሞት ፍርህዋ ለኃጢአት ነው። ሞትን አይደለም የምንፈራው፣ ንስሐ ሳንገባ እንዳንሞት፣ እንደ በደልን እንዳንሞት፣ ልባችን ለእግዚአብሔር ሳይከፈት እንዳንሞት። በደም የተጨማለቀ እጅ አለብን። በዘረኝነት ተከፋፍለን ኖረናል። ያለፉትን 2ና 3 ወራት ወደ ኋላ እንኳን ስንሄድ የብዙ ካህናት ደም በምድሪቱ ላይ ፈሷል። የብዙ ወገኖቻችን ደም ፈሷል። ብዙ ሰዎች ስልጣናቸውን መከታ አድርገው ሰዎችን እየሰበሰቡ አብያተ ክርስቲያናት አቃጥለዋል። ወጣቶች ታርደዋል። ሴቶች ታርደዋል፣ ተደፍረዋል። እናቶች እንባቸው በመሬት ላይ ፈሷል። የዚህ ሁሉ ለቅሶ፣ የዚህ ሁሉ ግፍ ውጤት ዛሬ ሁላችንንም በየቤታችን ከቶናል። የፖለቲካ መሪዎች፣ አክቲቪስት ነን ያላችሁ፣ ቡድን አለን፣ ህብረት አለን ያላችሁ ሁሉ እርዳታችሁ ወዴት አለ? በዚህ ጊዜ ሁሉን የሚጥል፣ ሁሉን የሚደፋ፣ ሁሉን የሚያስጎነብስ በሽታ መጥቷል። ሂሳባችሁን አወራርዱ። አርኅዉ ኆኃተ መኳንንት፣ መኳንንት ሆይ ልሰማ ልሰማ ስትሉ የነበራችሁ ሆይ አሁን ለእግዚአብሔር ልባችሁን ክፈቱ። የእግዚአብሔር ቁጣ ከሰማይ ወርዷል። በዘረኝነት ህዝቡን ከፋፍላችኋል። በብሔርተኝነት የጭፍን ቋንቋ ስትናገሩ ቆይታችኋል። ደም አስፈስሳችኋል። ሰው ቁልቁል እንዲሰቀል አድርጋችኋል። ሰው ከነነፍሱ እንዲቃጠል አድርጋችኋል። መቅደሱ እንዲቃጠል አድርጋችኋል። እናቶች በሰላም ወጥተው እንዳይገቡ እንቅፋት ሆናችኋል። የዚህ ሁሉ ውጤት ዛሬ ምድሪቱን አስጎንብሷታል። ምነው ታዲያ ሌላው ዓለም ለምን ሞተ ትሉ ይሆናል። የተመሳሳይ ጾታ ጋብቻ ሲያውጁ፣ የሰይጣኒዝም መቅደስ ሲከፍቱ፣ የወንድ ለወንድ ጋብቻን በእግዚአብሔር መቅደስ ውስጥ በግድ ሲያደርጉ የነበሩ ዓለማት ናቸው። ዓለም ሁሉ እግዚአብሔርን ትቶ ለሰይጣን አጎንብሷል። እግዚአብሔር ሲተወው ዓለም የምናየውን እየመሰለ ነው። ከዚህ የከፋ እንዳይመጣ አርኅዉ ኆኃተ መኳንንት፣ መኳንንት ሆይ ደጆቻችሁን ክፈቱ። የልባችሁ ደጅ ለእግዚአብሔር ይከፈት ነው። ዛሬ የባለስልጣኑ ልብ ለእግዚአብሔር ይከፈት። የቤተ ክህነቱ አመራር ሰዎች ልባችን ለእግዚአብሔር ይከፈት። የሰባኪያኑ ልብ ከምንናገረው በላይ ለእግዚአብሔር ይከፈት ልባችን። ፍቅርን እንናገር፣ ፍቅርን እንስበክ። የፖለቲካ ተንታኞች ዘረኝነትንና ልዩነትን ተዉት። አሁን አማራ፣ ኦሮሞ፣ ትግሬ፣ ጉራጌ የምንልበት ጊዜ አይደለም። ማንንም የማይምር፣ ሁሉን በየመንገዱ እያጨደ እንደ ቅጠል የሚያረግፍ በሽታ መጥቷል። መድኃኒት አምርተው ሲተርፋቸው ለእኛ የሚሰጡን ለራሳቸው አልበቃ ብሏቸው እርዳታ መጠየቅ ጀምረዋል። ስለዚህ የክብር ንጉሥ እንዲመጣ፣ ሆሳዕና ማለት መድኃኒት ነው። መድኃኒት ክርስቶስ እንዲመጣ ደጆቻችሁን ክፈቱ ነው መልእክቱ። እናም በዓይን በግልጥ እያዩት ይላል፣ በኢየሩሳሌም በሕዝቡ መካከል በፊት ለፊት በትክክለኛው መግቢያ በር ገባ። ሊገድሉት ይፈልጉት ነበር። ነፍሴን በፈቃዴ ለሞት አሳልፌ እሰጥ ዘንድ ፈቃዴ የኔ ነው ያለ እግዚአብሔር ወልድ መድኃኒተ ዓለም ኢየሱስ ክርስቶስ በአህያይቱና በውርንጫይቱ ላይ ሲገባ ዘንባባ አነጠፉለት፣ ዘመሩለት፣ አመሰገኑት፣ ሰገዱለት፣ አመለኩት። ከዛ ያልገባቸው ጠየቁ፣ መኑ ውእቱ ዝንቱ ንጉሠ ስብሐት፣ ይሄ የምስጋና ንጉሥ ማን ነው? ሆሳዕና ለወልደ ዳዊት፣ ሆሳዕና በአርያም፣ ቡሩክ ዘይመጽእ በስመ እግዚአብሔር እያሉ ዘመሩለት። ሕፃናትና አዋቂዎች ዘመሩለት። ፈሪሳውያን ብቻ አልዘመሩለትም። እንደውም እነሱ ቀኑ። ጌታ ሆይ ይህንን ሕዝብ የሚጮኸውን ሕዝብ አስቁመው አሉት። እነሱ ዝም ቢሉ ድንጋዮች ይጮኻሉ አሉ። በሆሳዕና ስለ ፍቅር፣ ስለ መድኃኒት ክርስቶስ የድንጋይ ልብ ለስልሶ ለምስጋና አፉ ሲከፈት የሰው ልብ ከድንጋይ ጠንክሮ ተከደነ። መኳንንት ሆይ የድንጋይ ልባችሁ ከኮሮና አያድናችሁም። የድንጋይ ልባችሁ ሞትን አያሻግራችሁም። የድንጋይ ልባችሁ መድኃኒት አያመጣም። ባለስልጣናት ሆይ፣ መኳንንት ሆይ ልባችሁን ለእግዚአብሔር ክፈቱ። ምሁራን ሆይ ትምህርታችሁ፣ እውቀታችሁ መድኃኒት አያመጣም። ለእግዚአብሔር ልባችሁን ክፈቱ። ዓለማውያን ሆይ ልባችሁን ለእግዚአብሔር ክፈቱ። ሰዶማውያን ሆይ ንስሐ ግቡና ሕይወታችሁን ወደ እግዚአብሔር መልሱ። መተተኞችና አስማተኞች ጠንቋዮች ሆይ የእናንተ ጥበብ ሕዝቡን እያረገፈውና ተመለሱ። ዘረኞች ሆይ ልባችሁን ለአንድነት ክፈቱ። የክብር ንጉሥ እግዚአብሔር እየመጣ ነው። መኑ ውእቱ ዝንቱ ንጉሠ ስብሐት፣ ይሄ የምስጋና ንጉሥ ማን ነው ብለው ጠየቁ። እግዚአብሔር አምላከ ኃያላን ይለናል ዳዊት ሲነግረን፣ የኃያላን አምላክ እግዚአብሔር ነው። ስለዚህ አለ መኳንንት ሆይ ደጃችሁን ክፈቱ፣ የዘላለም ደጆች ሁሉ ይከፈቱ። ወይትረኀዋ ኆኃተ እለ እምፍጥረት ነው። የፍጥረት ሁሉ ደጅ መክበሪያው መጽደቂያው ይከፈት። ምክንያቱም የኃያላን ኃያል የመፍትሄዎች ሁሉ ባለቤት እግዚአብሔር መጥቷልና ልቦች ሲከፈቱ እግዚአብሔር ይመጣል። ራዕየ ዮሐንስ ምዕራፍ 3 ቁጥር 20 ላይ እነሆ እኔ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ከእርሱ ጋር እራት እበላለሁ ይላል። ሆሳዕና የዳዊት ልጅ ክርስቶስ ሆይ ማረን ብለን ልንለምን ያስፈልጋል። መድኃኒት ሆይ ማረን። በሽታው የመጣብን በኃጢአታችን ነው። ስልጣናችንን ተመክተን ደም ስናፈስ ኖረናል። ባለፉት ዘመናት ሁሉ ጥሩ ታሪክ የለንም እኮ እኛ። የእግዚአብሔር ሀገር በምትባለው ሀገር ላይ ሰው እንደ ቅጠል ይረግፋል። እንደውም እኮ በሀገራችን የሟች ቁጥር ከሌላው ዓለም የቀነሰ ነው። ምክንያቱም እኛ በዘረኝነት የገደልነው በዛ፣ በሰይፍ የገደልነው በዛ፣ በሜንጫ ያሳረድነው በዛ፣ በእሳት ያስለበለብነው በዛ። በዘረኝነት ምክንያት ከእግዚአብሔር እቅፍ የለየነው ትውልድ ሁሉ በዛ። ስለዚህ ደጆቻችን አሁን ይከፈቱ። የንስሐ ጊዜ አሁን ነው። የመዳን ጊዜ አሁን ነው። እግዚአብሔር ደጃችንን ያንኳኳል። የልባችን ደጅ እየተንኳኳ ነው። ስለዚህ እኛ በዚህ ጊዜ ልባችንን እንመልስ፣ ለንስሐ ሞት አብቃኝ እንበለው። ያን ጊዜ መድኃኒት ክርስቶስ ይገባል ወደ ቤታችን። ሰላም ይሆናል። እሱ ሲገባ ሰላም ነው። እሱ ሲገባ ክብር ነው። እሱ ሲገባ ሕይወት ነው። ስለዚህ ሕይወት የሆነ እግዚአብሔርን ለማግኘት ከልሂቅ እስከ ደቂቅ የኢትዮጵያ ሕዝብ ሁሉ ልቡን ለሰላምና ለፍቅር ይክፈት። ያለፈው ዘመን ይበቃናል። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለፍትወተ ሥጋክሙ እምይእዜሰ ጹሙ ወጸልዩ ሰንበታቲሁ አክብሩ፣ ተቀነዩ ለእግዚአብሔር በፍርሃት ነው። ያለፈው ዘመን ይበቃናል። በስጋ የሄድንበት፣ በዘረኝነት የተበታተንበት፣ የተለያየንበት፣ ነፍስ ያጠፋንበት፣ የዘረፍንበት፣ የቀማንበት፣ ሰው በቁሙ የሰቀልንበት፣ ቁልቁል የሰቀልንበት፣ በቢላዋ የሰውን ዘር ያረድንበት፣ በእሳት ያቃጠልንበት ያለፈው ዘመን ይበቃናል። ከዚህ በኋላ ጹሙ፣ ጸልዩ፣ ሰንበትን አክብሩ፣ ለእግዚአብሔር በፍርሃት ተገዙለት ይላል። ስለዚህ መድኃኒት ክርስቶስ እየመጣ ነው። ልባችንን ከከፈትን አይደለም ኮሮና ከዚህ የከፋም ቢመጣ ለእግዚአብሔር የሚሳነው የለም። በአውሎና በወጀብ መካከል መንገድ አለው። ሕዝቦቹን በፍቅር ማሻገር የሚችል አባት ነውና ታምነንበት የልባችን ደጅ ተከፍቶ በይቅርታና በምሕረት ጨለማው ነግቶ በብርሃን ተገናኝተን ተጠጋግተን ተሰልፈን ሥጋ ወደሙ ለመቀበል ያብቃን። ለብርሃነ ትንሣኤው በሰላም ያብቃን። የሰማነውን በልቦናችን ያሳድርብን። ይቆየን። ወስብሐት ለእግዚአብሔር።